እረ አባዬ፣ ዛሬማ አንድ ነገር እነግርሃለሁ። አንዲት ታሪካዊ ታሪካዊ ብረቷ ሴት ስለተባለችው ዛሬ እነግርሃለሁ። አባ፣ የዋዛ መስልሃለች። የዛሬ 36 ዓመት ገደማ ከኮሌጅ ተመርቃ የ22 ዓመት እያለች WJZ TV የሚባል የቴሌቪዥን ጣቢያ ውስጥ በዜና አንባቢነት ተቀጥራ ትሰራ ነበር። በወቅቱ በዛ ቴሌቪዥን ጣቢያ በዕድሜ ትንሿና ብቸኛዋ ጥቁር አሜሪካዊ ዜና አንባቢ ነበረች። ነገር ግን ለቴሌቪዥን የሚሆን መልክ የለሽም፣ ብዙም አትመስጭም፣ ተመልካች ሳቢም አይደለሽም፣ ጸጉርሽ ሉጫም አይደለም፣ ብቃትሽም ቢሆን እምብዛም ነው። በተደጋጋሚ ዜና ስታነቢ ቃላቶችን በተሳሳተ መንገድ ስትጠሪ ታዝበናል ብለው የቴሌቪዥን ጣቢያ አመራሮች በመጀመሪያ ከስራ ዝቅ እንድትደረግ ያደርጉና ከዛም ከስራ ገበታዋ ያባርሯታል። በሚገባ ውሃ፣ መብራትና መጸዳጃ ቤት እንኳ የሌለው ቤት ውስጥ ያደገችው፣ ነጮችን በቤት ሰራተኝነት ከሚያገለግሉት አያቷ ጋር ልጅነቷን ያሳለፈችው፣ እጅግ በጣም ስኬታማ ከሆነች የቤት ሰራተኛ ነው የምትሆነው ተብሎ በቤተሰቦቿ የተተነበየላት፣ በገዛ አጎቷና ዘመድ ወዳጆቿ አካላዊና ጾታዊ ጥቃቶች የደረሰባት፣ ገና በ9 ዓመቷ በአሰቃቂ ሁኔታ ነው የተደፈረችው። ድጋሚ በ14 ዓመቷ ተደፍራ አርግዛ ከዛም ልጇም ለጊዜው ሳይደርስ ስለነበረ የሞተባት፣ በግፍም አትችይም ተብላ ከቴሌቪዥን ዜና አንባቢነት የተባረረችው ኦፕራ ዊንፍሬ ዛሬ ላይ የቴሌቪዥን talk show ንግስት ወይም ደግሞ Queen of Television Talk Shows በሚል ቅጽል ስም የምትጠራው፣ አባዬ አባዬ፣ የእሷን ያህል በ TV talk show ዘርፍ ስኬታማ የሆነ ማንም ሰው የለም። ለወደፊትም ይኖራል ማለት ከባድ ነው። ምክንያቱም ሚሊዮነር ሳትሆን ቢሊዮነር ሆናበታለች። ሴትየዋ 2.7 ቢሊዮን ዶላር ብቻዋን ታወጣለች። አሜሪካ ብትሄድ ብቸኛዋ ጥቁር ቢሊዮኔር ናት እሷ። በ University of Pennsylvania History 298 ኦፕራ ዊንፍሬ Tycoon የሚባል ኮርስ እንደሚሰጥ ታውቃለህ? አባዬ፣ ብታውቅ ነው የሚሻልህ። የዩኒቨርሲቲ ተማሪዎች ኦፕራ እንዴት ሀብታም ልትሆን ትችላለች የሚለውን ጥያቄ ይመረምራሉ ስልህ። በነገራችን ላይ በጣም የምትታወቅበት The Oprah Winfrey Show ለ25 ዓመታት ከ September 8 1986 እስከ May 25 2011 የተላለፈ ሲሆን በአሜሪካ የቴሌቪዥን ታሪክ ትልቅ ተመልካች rating ያለው እንደሱ የለም። ኦፕራ የመጀመሪያዋ የራሷ show አዘጋጅና ፕሮዲውሰር መሆን የቻለች ተአምረኛ ሴት ናት። ዛሬ ላይ በተለያዩ የቴሌቪዥን ጣቢያዎች ላይ የምታያቸው የ talk show ፕሮግራሞች የተገለበጡት ከእሷና ከዴቪድ ሌተርማን ነው። ሁሉንም ማየት ሁሉንም ማለት በሚቻል ደረጃ ለ25 ዓመታት የተላለፈው የኦፕራ ዊንፍሬ Show 4561 ክፍሎች ወይም episode ኦች አሉት። Who does this? Who does that? እነዚህን ክፍሎች አውርደህ በቀን እንኳን አንድ ክፍል ብታይ በ12 ዓመት ነው የምጨርሰው። አባዬ፣ እንዳትሞክረው፣ ከሞከርከው ጨርሰው። ኦፕራ ዊንፍሬ ድንቅ፣ ጠንካራ፣ ብርቱ፣ አርአያ፣ ተምሳሌት፣ ጀግና፣ ሀብታምና ለሌሎች ዜጎች ስራ ፈጣሪ በመሆኗ በ2013 የሀገሪቱን ከፍተኛ ሽልማት Presidential Medal of Freedom ከወቅቱ የሀገሪቱ ፕሬዝዳንት ከነበሩት ከፕሬዝዳንት ባራክ ኦባማ የተቀበለች ሴት ናት። በነገራችን ላይ ምን ያህል ተጽዕኖ ፈጣሪ እንደሆነች የምታውቀው በ2008 የአሜሪካ ፕሬዝዳንታዊ ምርጫ 1 ሚሊዮን የሚሆኑ መራጮች ድምፃቸውን ለባራክ ኦባማ እንዲሰጡ ያደረገችና ተጽዕኖ የፈጠረች መሆኗን ስታውቅ ነው። በመጽሐፍት ዓለም ይህንን ያዘጋጀሁት ወንዴ ይርጋን። ሰላም ቆዩ። መልካም
መልካም ጊዜ።